ቢስሚላህ الرحمن الرحيم ሲባል አንድ አፈሳሰር አለ። ምን አይነት አፈሳሰር አለ መሰላችሁ? ቢስሚላህ በአላህ ስም፣ الرحمن أي المنعم بجلائل النعم በትላልቅ ጸጋዎች አጣቃሚ ይሉታል። الرحيم أي المنعم بدقائق النعم በጥቃቅን በትናንሽ ኒዕማዎች አጣቃሚ ይሉና ይገልጹታል። ተግባባን አይደል? ይሄ የሰመር ተፍሲር ነው እንጂ ተፍሲርን ሶሒህ ወይንም ደግሞ ትክክለኛ ራሷን ቃሏን የፈሰረ አይደለም። በትላልቅ ኒዕማ አጣቃሚና በትናንሽ ኒዕማ አጠቃቃሚ ይሉታል። ትላልቅ ኒዕማ አቅል ማግኘት ትላልቅ ኒዕማ፣ ከሰው በላይ ማሰብህ ደግሞ ትንሽ ኒዕማ ሊሆን ይችላል። ወይም ደግሞ ኢማን ማግኘትህ ትልቅ ኒዕማ፣ ዱንያ ላይ ጤንነት ማግኘትህ ትንሽ ኒዕማ ሊሆን ይችላል። ወይ አይንን አስሉን አይንን ማግኘትህ ትልቅ ኒዕማ ነው። ከሰው በላይ ማየትህ ደግሞ ትንሽ ነው። ዋናው ዋናውን ማግኘት ነው። ተግባባን አይደል? እጅ ማግኘትህ ትልቅ ኒዕማ ነው። ከሰው በላይ ያንተ እጅ active መሆኑ ደግሞ ይሄ ትንሽ ኒዕማ ነው። ዋና መሰረታዊው መገኘቱ ነውና ይሄን እያሉ የተለያየ ነገር አፈሳሰር አለ። እዚህ ላይ መጠንቀቅ ያለብን ማለት ነው። በትላልቅ ኒዕማ አጣቃሚ፣ በትናንሽ ኒዕማ አጠቃቃሚ። ይሄ ተፍሲር የላዚም ተፍሲር ነው። ሰመር ውጤት አዛኝ ስለሆነ የሰጠው ነገር ነው። አስሏን መሰረቷን አያሰርቷትም። ምን የምትለዋን ረህማ እዝነት የምትለዋን አያሰርቷትም። ሮጠው ወደ ምን ላይ ነው ተፍሲሩ የሚካሄደው? በትላልቅ ኒዕማ አጣቃሚና በትናንሽ። ለምን አዛኝ አዛኝ የሚለውን አንሰጥም ስንሏቸው ሲባል አነ ረህመተ እንፊዓሉን ረህማ የምትባል እዝነት የምትባል ነገር ስሜት ውስጥ ያለች ነገር ናት። ከስሜት ጋር የተያያዘች ስለሆነች አላህ ደግሞ ከስሜት የጠራ ነው። ላ ኑስቢቱሃ ሊረቢና ለጌታችን ይችን አናጸድቃትም ይላሉና በዚህኛው ይፈስሩታል። ይሄ ትክክለኛ ተፍሲር አይደለም፣ የሰመር ተፍሲር ነው እንጂ ይሄ ትክክለኛ ረህማን አስብተው ይሰጣል ቢባል ችግር የለም በላዚም ማለት ነው። ወላኪን እዝነት የምትባልን ነገር አንገልጽም፣ እሱን ስሜት ስለሆነች የሰው ልጅ ሲያዝን ምንድን ነው ሊያለቅስ ይችላል፣ የሆነ ነገር ሊሰማው ይችላል፣ ልቡ ሊሰበር ይችላል። ምን ነው አይደል ያለው ከስሜት ጋር የተያያዘች ናት፣ ለጌታችን አትገባም ረህማ ብለው ነው። እንደዛ አይደለም። ይሄ አሁንም ከሉጋ ጋር ያላቸው ግንኙነት ቅጥ ያጣ ስለሆነ እንጂ እንደዛ አይባልም። ለአላህ ረህመቱን ተኾሶ ለጌታችን እሱን የምትለየው ከልዕለ ኃያልነቱ ጋር የምትሄድ እዝነት አለችው። ወለልበሸሪ ወለልኸልቅ ለፍጡሮች ለሰው ልጆች ደግሞ ለሁም ረህመቱን ተኾሶም የምትለያቸው የራሳቸው እዝነት አላቸው። እንደዚህ ብለን ማገናኘት ብቻ ነው። አረብያ መገናኘት ምን ኩሉ ወጅህን መገናኘትን አያሲዝም። ስለዚህ አላህም አዛኝ ነው፣ የሰው ልጅም አዛኝ ሊሆን ይችላል። ወላኪን በሁለቱ እዝነቶች መካከል ሰፊ ልዩነት አለ። ተግባብተናል። አላህ ዓሊም ነው፣ አዎ ዓሊም ነው። የሰውም ልጅ ዓሊም ነው፣ አዎ ዓሊም ነው። አላህ ራሱ ወፈውቀ ኩሊ ዚ ዒልሚን ዓሊም ብሏል። ዓሊም ዓሊም ሁለቱ ዓሊሞች ይገናኛሉ እንዴ? አይገናኙም። የአላህ ዒልም ከሱ ጋር የሚሄድ ነው። ይሄን ተብሎ የሚለካም አይደለም። መነሻ መድረሻው የማይታወቅም ነው። የአላህ የጌታችን እውቀት በሕት አድርገን አጥንተን እንደ አስተንትነን የምንደርስበት ዓለም አይደለም። ለአላህ እውቀት አለው፣ አዎ። ለሰውም እውቀት አለው፣ አዎ። ቆንጥር ሁለቱ ዒልሞች መካከል ግንኙነት አለ? ኧረ በፍጹም አይገናኙም። ፈከዛሊከ አላህም እዝነት አለው፣ አዎ። ሰውም ያዝናል፣ አዎ። ሁለቱ እዝነት ይገናኛሉ? ኧረ በፍጹም። አላህም ያያል፣ አዎ። ሰውም ያያል፣ አዎ። ሁለቱ ማየቶች እኩል ናቸው? በፍጹም። አላህም ሐይ ነው፣ አዎ። ሰውም ሐይ ነው፣ አዎ። ሁለቱ ሐያቶች ይገናኛሉ? በፍጹም። ስለዚህ እያሰበትን አለመገናኘትን መግለጽ ብቻ ነው። ምንም አያዳግትም፣ ውጣ ውረድ የለበትም፣ አቀበት ቁልቁለትም የለበትም። እረፍ በቃ ሰለፎቻችን በሄዱበት።